Hey guys፣ እንዴት ናችሁ? እንኳን ደህና ቆያችሁልኝ። በዛሬው ቪዲዮ ማሳያችሁ አምስት ገራሚና ጠቃሚ application ኖችን ሲሆን application ኖቹን download እንኳን ባታደርጓቸው እንዲያዝናናችሁ አድርጌ ስለመረጥኩት ስለዚህ ቪዲዮ entertain ያደርጋችኋል ብዬ አስባለሁ። እንቀጥል። የመጀመሪያው application Spatial Touch የሚባል ሲሆን ይሄ application ስልካችንን በእጃችን መጠቀም በማንችልበት ጊዜ እንድንጠቀም ያደርገናል።
መጀመሪያ application ኑን ስንከፍተው permission ኖችን መሙላት አለብን። Setting ውስጥ እንገባና Spatial Touch ኡን on መሆኑን እናረጋግጣለን። ከዛ በኋላ ወደ application ኑ እንመለሳለን። Application ውስጥ ስንመለስ tutorial እንዴት እንደምናደርግ ያሳየናል። በአንድ ጣት swipe ማድረግ፣ በሁለት ጣትም swipe ማድረግ በደንብ የሚያሳየን ይሆናል። ከዛ በኋላ training ከጨረስን በኋላ እኛ ማድረግ የምንችላቸው ብዙ ነገሮች አሉ። Swipe በማድረግ ብቻ ቪዲዮዎችን scroll ማድረግ እንችላለን። ሁለት ጣቱን አንድ ላይ በመያዝ ወይ ወደ ቀኝ፣ ወደ ግራ፣ ወደ ላይ፣ ወደ ታች በማድረግ የተለያዩ ማድረግ የምንችላቸው ነገሮች አሉ። ለምሳሌ play እና pause ማድረግ እንችላለን፣ like ማድረግ እንችላለን እና በተለያዩ አጋጣሚዎች ልንጠቀምበት እንችላለን።
ስልካችሁን በጣት ብቻ እንደዚህ control ማድረግ ደስ አይልም ግን? ሁለተኛው application ደግሞ Tooly የሚባል ሲሆን ይህንን application በጣም በብዙ አጋጣሚዎች ልንጠቀምበት እንችላለን። ምክንያቱም በአንድ application ውስጥ የተለያዩ tool ኦችን በአንድ ላይ ሰብስቦ የያዘ ነው።
ልክ application ኑን ስንከፍተው ይህንን interface ያመጣልናል። በጣም ቀላል የሆነ interface ነው። የተለያዩ መጠቀም የምንችላቸው tool ኦች አሉ። ለምሳሌ በ calculation ብዙ አይነት calculation ኖችን መስራት እንችላለን። Percent ማወቅ፣ average ማወቅ፣ የተለያዩ ማድረግ የምንችላቸው የ calculation ኖች አሉ። ሌላም የ text tool ኦችም አሉ። በጣም ብዙ አይነት tool ኦች ነው ያሉት። ሌላ ደግሞ ደስ ያለኝ randomize የሚያደርጉልን tool ኦች አሉ። ለምሳሌ ልክ እንደ ብርጭቆ ወይም ጠርሙስ ስናሽከረክር የምንጫወትባቸውን ጨዋታዎች በይሄ application አማካኝነት በቀላል መንገድ መጫወት እንችላለን። ሌላው ደግሞ spin ማድረግ ነው። Spin የምናደርግባቸው ሁኔታዎች በጣም ብዙ ሊያጋጥሙን ይችላሉ። ይህንን እጣ ለማውጣት የሚጠቅም tool ሲሆን
ሶስተኛው application ደግሞ Digital Business Card የሚባል ሲሆን ይሄ application በጣም ብዙ ጊዜ የሚያጋጥመን ችግር ሊቀርፍ የመጣ application ነው።
መጀመሪያ application ኑን ስንከፍተው ስማችንን፣ የአባት ስማችንን፣ ስልካችንን፣ የተለያዩ መሙላት ያለብን ወይም መሙላት የምንፈልጋቸው ነገሮችን ያመጣልናል። መሙላት የምንፈልገውን እንሞላለን። መተው የፈለግነውንም እንተውና ከዛ በኋላ ከታች ያለችዋን የ save ምልክቷን እነካለን። ከዛ በኋላ QR code ያመጣልናል። ይህንን QR code screenshot በማድረግ ጋለሪ ውስጥ ማስቀመጥ ትችላላችሁ። በሚያስፈልግበት ጊዜ ለሰው ታሳያላችሁ።
ብዙ ጊዜ ስልካችንን account ኦቻችንን ስንጠየቅ እያንዳንዱን በየተራ ነው የምንሰጠው። ግን ይህንን application በመጠቀም አንድ ጊዜ scan በሚያደርጉበት ጊዜ ሁሉንም information ኖቻችንን በአንድ ላይ ያመጣላቸዋል። አራተኛው application Copilot የሚባል ሲሆን ይሄ application በማይክሮሶፍት የተሰራ application ነው። በአጭሩ application ኑን ለመግለጽ የ AI application ሲሆን በ ChatGPT 4 የተሰራ application ነው። በ ChatGPT 4 የተሰራ application ስለሆነ በጣም በብዙ ነገሮች ወይም አጋጣሚዎች ልንጠቀምበት እንችላለን። በ text፣ በ image፣ በ song ወይም በሙዚቃ መስራት እንችላለን ማለት ነው።
በማይክሮሶፍት ከተሰሩ application ኖች ውስጥ እስከ ዛሬ ካየኋቸው application ኖች ውስጥ ምርጡ application ይሄ ነው ብዬ ነው የማስበው። ሌሎች application ኖችን እስከ ዛሬ ካየሁት ማለት ነው። እና መጀመሪያ ምን ማድረግ እንደምችል ላሳያችሁ። የ YouTube ቪዲዮ script እንዲጽፍልኝ ጠየቅኩት። እሱም የቪዲዮ ሀሳብ ምንድን ነው ብሎ ጠየቀኝ። ከዛ ላይ እኔም የቪዲዮ ሀሳብ አምስት ምርጥ application ኖችን የሚል የ YouTube ቪዲዮ script እንዲጽፍልኝ ጠየቅኩት። እሱም ምንም አላንገዳገደም፣ እንዳለ application ኖቹን በራሱ መረጠና አምስት አባ ከዛ በኋላ የቪዲዮን script ከመጀመሪያ እስከ መጨረሻ ጻፈልኝ። ከዛ እኔም ደስ አለኝና ሌላ ልጠይቀው ብዬ ይህንን እንዳለ ያለውን script ወደ አማርኛ ቋንቋ እንዲቀይርልኝ ጠየቅኩለት። ከዛ በኋላ እሱም ምንም አላንገዳገደም፣ ወደ አማርኛ ቀየረልኝ እንዳለ script ኡን። ከዛ ሌላ ተጨማሪ ነገር አሁንም ልጠይቀው ብዬ የ YouTube thumbnail background እንዲያግዘኝ ጠየቅኩት እንዲሰራልኝ ማለት ነው። እሱም ምንም አላንገዳገደም። ድጋሚ አሁንም image ኦቹን አራት አባ example ሰራልኝ። ይህንን image የበለጠ ብታብራሩለት እናንተ የምትፈልጉትን ነገር በደንብ accurate በሆነ መንገድ ሊሰራላችሁ ይችላል።
ሌላ የ YouTube ቪዲዮ የሚቀረው ደግሞ የ background ሙዚቃ ነው። ስለዚህ ስለ background ሙዚቃ ስጠይቀው ከየት ማግኘትና እንዴት ማግኘት እንደምችል በደንብ አስረዳኝ። ምሳሌም የ YouTube ቪዲዮ ከታች አስቀምጠልኝ።
አምስተኛው application ደግሞ Clap to Find Your Phone የሚባል application ሲሆን ይህ application ብዙ ጊዜ ስልካችንን የት እንዳስቀመጥን በሚጠፋብን ጊዜ የሚረዳን application ነው።
ይሄ application የጠፋብንን ስልክ ወይም የት እንዳስቀመጥን በምንረሳበት ጊዜ እጃችንን በማጨብጨብ ብቻ እንድናገኘው የሚያግዘን application ነው። መጀመሪያ application ኑን ስትከፍቱት interface ኡን ያመጣላችኋል። ከዛ በኋላ ቋንቋ ይጠይቃችኋል። ቋንቋውን ትሞላላችሁ። እንግሊዘኛ ያለው፣ አማርኛ ስለሌለ በእንግሊዘኛ እናደርገዋለን። ቋንቋውን ከመረጥን በኋላ permission ኦችን ይጠይቀናል። Permission ኦቹን እንሞላለን። Setting ውስጥ ያስገባናል። Setting ውስጥ ከገባን በኋላ Clap to Find Your Phone የሚለውን application on እናደርገዋለን። ከዛ ወደ application ኑ እንመለስና activate እናደርገዋለን። እስከዚህ ደረጃ ላይ ከደረሳችሁ application ውስጥ ምንም ማድረግ አያስፈልግም። ከ application ኑ መውጣት ትችላላችሁ።
ደስ የሚለው ነገር ደግሞ የግድ application ኑ መብራት የለበትም። ጠፍቶ እንኳን ቢሆን አንድ ጊዜ ብቻ በማጨብጨብ ድምፅ ያወጣል፣ vibrate ያደርጋል። ስለዚህ ማግኘት እንችላለን። ጨለማ ውስጥም ከሆነ flash እያበራ ስለሆነ በቀላል መንገድ ማግኘት እንችላለን ማለት ነው። የዛሬው ቪዲዮ ይህንን ይመስላል። እንዳዝናናችሁ ተስፋ አደርጋለሁ። አዝናንቶናል ብላችሁ የምታስቡ ከሆነ ለጓደኞቻችሁም share አድርጉ። እኔን support ማድረግ የምትፈልጉ ከሆነ like እና subscribe በቂ ነው እና በቀጣይ ቪዲዮ እስክንገናኝ ድረስ peace።